ላኢላሃ ኢለላህን ስንጠብቅ ሽርክን እየራቅን መሆን አለበት። ላኢላሃ ኢለላህ ሽርክ ካለ ፈርሳለች። ላኢላሃ ኢለላህ ዓላማው ሽርክን መቃወም ነው። ሽርክን ማፍረስ መዋጋት ነው። አንድ ላይ ሊሄድ አይችልም። ሽርክና ተውሂድ አብሮ ሊሄድ አይችልም። ሱናና ቢድዓም አብሮ ሊሄድ አይችልም። ስለዚህ በሸሃደተ አነ ሙሐመድ ረሱሉላህ በሚለው ማመን ማረጋገጥ የፈለገ ሰው ከቢድዓ መራቅ አለበት። ምክንያቱም የሸሃዳው አንዱ ዓላማ ግቡ ቢድዓን መራቅ ስለሆነ ማለት ነው። አንዳንድ ሰው እንዲህ አይነት ነገር ለምን ትፈጽማለህ፣ ለምን በቢድዓ ትለፋለህ ይላል የሚሉት ቋንቋ አላቸው። ቢድዓ ማለት ከሐራም ዝቅ ያለ ግን አጅር የማያስገኝ ዝም ብሎ ከንቱ ልፋት ይመስላቸዋል። እንደዚህ አይደለም። ቢድዓ ከወንጀል የከፋ ነው። ከከባኢር ወንጀሎችም የከፋ ይሆናል። እንዲያውም በምን ምክንያት ሰዎች ጥፋት ላይ መሆናቸውን ስለማያውቁ የመመለስ እድላቸው ጠባብ ነው። ኸምር የሚጠጣ ሰው፣ አስካሪ መጠጥ የሚጠጣ፣ የሰው ሐቅ የሚበላ፣ የተለያዩ ወንጀሎችን የሚፈጽም ሰው የሚፈጽመው ጥፋት እንደሆነ ያውቃል፣ ወንጀል እንደሆነ ያውቃል። ኢብን ተይሚያ ረሒመሁላህ ዘንድ መጥተው ምን ብለው ጠየቋቸው? አንድ ሼኽ አለ አሏቸው። ለወንጀል የተሰባሰቡ ሰዎች አሉ። ለከባባድ ወንጀል፣ ሰው ለመግደል፣ ኸምር ለመጠጣት፣ ዝሙት ለመፈጸም ለመሳሰሉት። የሆነ ሼኽ አያቸውና እነዚህን ሰዎች አላህን ፍሩ፣ ከዚህ ነገር ተመለሱ ቢላቸው የሚመለሱ ስላልመሰሉት ዘፈን እየዘፈነ እየተወዛወዘ ከፊታቸው ሰው መግደል ሐራም እንደሆነ፣ ኸምር መጠጣት ወንጀል እንደሆነ፣ የሰው ሐቅ መብላት እንደማይገባ እያደረገ በዘፈን መከራቸው። የተወሰኑት ተመለሱ። የዚህ ሰው ተግባር እንዴት ነው ብለው ጠየቋቸው። ኢብን ተይሚያ ረሒመሁላህ ሼኹን አስቡት፣ ከወንጀለኞቹ ፊት ሆኖ ሲወዛወዝ በዚህ መልኩ ዳዕዋ ሊያደርግ ሲሞክር ኢብኑ ተይሚያ ረሒመሁላህ ምን አሉ? ከዚህ የምንረዳው ሼኹ ጃሂል እንደሆነ ነው። አሁን ከምትገልጿቸው የከፉ ጠማሞችን ነቢይ ሰለላሁ ዐለይሂ ወሰለም ከኩፍር አውጥተው ወደ ኢስላም መልሰዋል። እንዲህ አይነት የቢድዓ አካሄድ ግን አልተጠቀሙም። ቢድዓ ማለት ምንድን ነው? ከሌላ ወንጀሎች የሚለየው ምንድን ነው? መቃረቢያ የሆነ መሆኑ እኮ ነው። መረጃ የሌለው ዒባዳ ማለት ነው ቢድዓ ማለት። ቢድዓ ማለት መረጃ የሌለው ዒባዳ ማለት ነው። ዒባዳ ነው፣ መቃረቢያ ነው። ነገር ግን መረጃ አለው የለው። ስለዚህ ውድቅ ነው፣ ተቀባይነት የለው። ሰውየው ግን እንደ አምልኮት እንደ መቃረቢያ ስለቆጠረው ዒባዳ ነው። ይሄ ሰውዬ ካለበት ጥፋት የመመለስ እድሉ ጠባብ ነው። ለምን? እሱ እየተቃረብኩ ነው ብሎ ነው የሚያስበው። እሱ እኮ ኸይር እየሰራ ነው ብሎ ነው የሚያስበው።